እስካሁን ዝም ያልኩት ማህበራዊ ሚዲያ ላይ የማይባል ነገር የለም። ዝም ያልኩበት መንገድ አንደኛ እኔ የተፈጠርኩበት ማለት አሁን የደረስኩበት የእድሜ ደረጃ፣ የእውቀት ደረጃ፣ የ experience ደረጃ እንዲሁም ደግሞ መጨረሻ ላይ ደግሞ በአደራ የተቀበልኩበት ስጋና ደም ስለማይፈቅድልኝ በዚህ ደረጃ መልስ ብዙ መስጠት አልፈልግም። በጣት የሚቆጠሩ ግንኙነቶች የነበሩን ግንኙነቶች እግዚአብሔር በሚያውቀው አጭር ጊዜ በአጭር ጊዜ፣ ምክንያቱም ጧት ተገናኝተን ማታ ተገናኝተን ጧት የምንል መለያየት በጣም በላይ ላይ የሰለጠነብኝ ጥሩ ያልሆነ ስሜት በነበረበት ሰዓት ላይ ማታ ተገናኝቶ ጧት የመለያየት ነገር ነው የነበረው እንጂ እኔና እሷ አብረን አንድ ፎቶግራፍ እንኳን የለን። ምሳ በልተን እንኳን አናውቅም።
ከምር ነው?
እግዚአብሔር በሚያውቀው ለምን ዋሻለሁ? ምሳ በልተን እንኳን አናውቅም። አሁን ብዙ ሰዎች በጣም የገረማቸው ነገር እንዴ ከጋብቻ በፊት ከጋብቻ ውጪ ሶስት ልጅ ብላም ብለው ብዙ ሰው ይገርመዋል። መንታ ስለሆኑ ነው ሁለተኞቹ። የመጀመሪያዋ ልጅ ከተወለደች እስከ ገና እንደተወለደች ከፍተኛ ግጭት ውስጥ የነበረው እኔና እሷ ቃላት የማይገልጸው በጣም በርካታ ብልግና ቃላቶች እንለዋወጥ ነበር። በጣም በጣም ጸያፍ የሆኑ ቃላቶች ማለት ነው።
እኮ መጀመሪያ አለ፣ እንደገና ሁለተኛም እኮ አለ አይደል?
አዎ፣ በዛን ሰዓት በመጀመሪያዋ ልጅ ላይ almost እስከ ፍርድ ቤት ድረስ ቀርሰናል። ይሄ በህፃናትና ሴቶች ጉዳይ ቢሮ እዛ ድረስ ቀርበን ማድረግ ያለብኝን ነገር ማድረግ ጀምሬያለሁ። የሆነ ሰዓት ላይ እንዳላደርግ የመጀመሪያውን የሚያስገድደኝ እኔ እንኳን እንደዚህ የአብራኬን ክፋይ ቀርቶ ማለት ነው እኔና እግዚአብሔር እናውቃለን።
እንኳን ለአብራኬ ክፋዮች
ክፋይ ለማንም እኔ ይሄ የምታማ አይነት ሰው አይደለሁም። ይሄን ደግሞ በጣም ብዙ የቅርቤ ሰዎች ያውቃሉ። እግዚአብሔር በሚያውቀው ልብና ኩላሊትን የሚመረምረው እግዚአብሔር በሚያውቀው ደግሞ እሷም ታውቃለች።
ሀጂ ሙፍቲ እኔን ይወዱኛል። ሀጂ ማን ነው ስሙ? እኔን ይወዱኛል። እኔ እንደ ልጆት ያዩኛል። ስለ ራሱ ብቻ አልወድም ቢሉት ምን ሊል ነበረ? እስቲ አስቡት። እኔን ይወዱኛል፣ እኔ እንደ ልጆት ያዩኛል። እኔ ምን ያገናኘዋል? የመጡላ ሌላ ጉዳይ። እሱን ስለመወደድና ስላለመወደድ ያወራል። ሌላ አጀንዳ።